ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። ባላችሁበት ሰላማችሁ ብዝት ይበልልኝ። እና ዛሬ ለትልቅ ቁም ነገር ነው ወደ እናንተ ጋር የመጣው ተመልካቾቼ። ያው ቪዲዮ እስከ መጨረሻ ድረስ ተከታተሉት። ትንሽ ናት ማለት 10 ደቂቃ፣ 8 ደቂቃ፣ 7 ደቂቃ ቢሆን ነው፣ አላስረዝምም የኔ ቪዲዮ ማለት ነው እንደምታውቁት። እና አዳምጡኝ፣ የማወራው ነገር ቁም ነገር ስለሆነ ይጠቅማቸዋል፣ ይጠቅማቸዋል guys። እና ለቻናሉ ማለት ትናንትና በማሚዬ ላይ የሰራት ቪዲዮ አብዛኞቻችሁ ወረ የተንቢማ ለማሜ ሰርግ ደርሳለች ምናምን አላችሁኝ። ያው እኔ ስላላየው እና ይቅርታ ጠይቃለን። በመጀመሪያ ደረጃ ማሜ ይቅርታ፣ ሰርጉ እንዳለ ሆኖ ያው ማስመሰሉ ግን እንደቀጠለ ነው ማለት ነው። እና ይቅርታ በአንደኛ ደረጃ። በሁለተኛ ደረጃ ደግሞ YouTube channel መሸጥ እፈልጋለሁኝ እና የሚገዛኝ ሰው ካገኘው ቻናሌን መሸጥ እፈልጋለሁ guys። 45,000 subscribe አለው ቻናሉ። እሱን ቻናል አሪፍ ነው፣ አሪፍ ዋጋ ያስገኛል እና መግዛት የምትፈልጉ ልጆች ካላችሁ አናግሩኝ፣ እሸጥላችኋለሁ። የ YouTube መስራት ፍላጎት ካላችሁ ማለት ነው። እና እኔ ፍላጎት የለኝም በዚህ ሰዓት ላይ YouTube ለመስራት፣ ምክንያቱም በፊት ጥሩ ነበረ፣ YouTube በፊት ጥሩ ነበረ። ምንም ነገር እንትን ብትሉበት ቁም ነገር ነበረው። ቁም ነገር ታገኙበታላችሁ። እናንተ የምትናገሩ ቁም ነገር ነው። በቃ ጥሩ ጥሩ ትምህርት እንማርበት ነበር። ግን አሁን ህጻናቶች ገቡበትና ተጨመላለቀ። ስለተጨመላለቀ እኛ ለትውልድ ጥሩ ነገር ለማያስተላልፍ ህዝብ YouTuber ኦች ከነሱ እኛ ምን ተምረን ምን እናስተላልፍ? ገባችሁ? እኛ እውነቱን ነገር ስንናገር እናንተ አምናችሁ አትቀበል ትሰድቡናላችሁ። እናንተ ምቀኛ፣ እናንተ ቅብር ጥሴ ምን ጥሴ የማትሉን ነገር የለም። ስንቃወም ማለት ነው። እናንተ መቃወም አለባችሁ፣ እኛም እንቃወማቸው። ገና 12 ዓመት ያልሞላው፣ 13 ዓመት ያልሞላው ሴት ልጅ አቅፎ ነው የሚመጣው። የሚያወራው ነገር ብልግና ነገር ነው የሚናገረው። የማይጠበቅ ነገር፣ እኛ ያላሳለፍነውን ነገር ነው እነሱ እየተናገሩ ያሉት። ነገስ እኛ ማለት እንደኛ በዚህ ሰዓት ላይ ትልልቅ ሰዎች ሚዲያ ይከታተላሉ። እናቶቻችን አባቶቻችን ያያሉ፣ ልጆች ህጻናቶች ያያሉ። ያ ነገርስ ምንድን ነው የሚማሩት ከነሱ? ይሄ እነሱ ነገር ሲያዩ ህጻናቶች የገዛ እህቱን አይደፍርም ወይ? ገባችሁ? የምሬ ነው የምላችሁ። ትልልቅ ሰዎች ሚዲያ ይከታተላሉ። እናት አባቶች፣ አሁን እኔ እናቴም አባቴም ያያሉ፣ YouTube ም TikTok ም ያያሉ። እውነት ለመናገር ግን በቃ እንደዚህ አይነት ደግሞ ነገር ሲያዩ አስቡ ምን ያህል እንደሚያፍሩ፣ ምን ያህል እንደሚደነግጡ ማለት ነው። ስለዚህ ትውልዱ ተጨመላልቋል። እናንተ እና ማለት ይሄ ነገር እናስቆም እና ትክክለኛው ነገር ትክክለኛ ነገር ለህዝቡ ትምህርት የሚሰጥ ነገር ለሀገሩ የሚጠቅም ነገር እንዲሰሩ ትምህርት እንስጣቸው፣ እናንተም ተቃውሟቸው ብለን ስንናገር እናንተ ለብር እኛ እነሱ ተቃውመን እነሱ ወደታች ዝቅ አድርገን እኛ ከፍ እንድንል የምናደርገው ጥረት ይመስላችኋል። አንዳንድ ልጅ ሰዎች ማለት ነው comment ላይ ትሰደባላችሁ፣ መጥፎ ነገር ነው የምትሳደቡት እናንተ። የሰው ልጅ ጤና ኖሮት እጅ እግር ኖሮት ከሰራ ማንም ሰው ያገኛል። ገባችሁ? ማንም ሰው ያገኛል። በዚህ ሰዓት ላይ ደግሞ አይደለም ጤነኛ ሰው ይቅርና እጅ እግር እንኳን የሌለው ሰው በአቅሙ ያህል እየሰራ ነው የሚስተዳደረው ማለት ነው። ማንም በ YouTube የሚስተዳደር ሰው የለም። ማንንም ደግሞ ማንም ሰው እንጀራ አይበላም። እውነት ለመናገር እናንተ መስሏችሁ ነው እንጂ። እና እንደዛ ብለን ስንናገር ብዙ ነገር ትናገራላችሁ። የሰው ልጅ ከአንደበቱ የማይወጣ ነገር ነው የምትናገሩት። እናንተ ስላልተረዳችሁኝ፣ በተለይ እኔ ሳወራ በአካባቢ ልጆች ላይ ሳወራ በጣም ትናደዳላችሁ፣ በጣም ትናገሩኛላችሁ። እነሱ ያውቃሉ፣ ምክንያቱም እኔ ጠንቅቀው ያውቁኛል። ገባችሁ? ጠንቅቀው ያውቁኛል። ፈጣሪ ይስጣቸውና ያከብሩኛል። እኔ ደግሞም ያው ትንሽ እውነት እውነት ስለምናገር ያው ፍርሃትም አለ ምናምን። እኔ ምንም ነገር እንደማልሰማቸው ያውቃሉ። ግን ደግሞ እኔም ደግሞ ለእነሱ ክፉ አልመኝም። እውነት ለመናገር ክፉ አልመኝም። ገባችሁ? በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። ግን ደግሞ አንዳንድ ነገር የሚያደርጉት ነገር ስለማይመቸኝ እናገራለሁ። ከመናገር ወደኋላ አይደለም። እነሱም ደግሞ የባህሪን ስለሚያውቁ አይቃወሙኝም። እናንተ ባሳችሁ እንጂ ማለት ነው። So ከዚህ በፊት 2 ወር እኔ ቪዲዮ ብዙን ጊዜ አልሰራም ታውቃላችሁ። እና 2 ወር ይሆነኛል በእነ አብርሽ በነ ኤፍሪ ምናምን ነገር መስራት ከጀመርኩኝ ማለት ነው። እና 2 ወር ሰርቻለሁኝ።
ካሁን በኋላ ግን አልሰራም። በቃኝ፣ ያስጠላል። ማለት ሰው ትልቅም ሆኖ ትንሹንም ትልቁም ተከታትሎ የሚመጣ ነገር ያስጠላል። አሁን ለምሳሌ ፈረንጅ የሚባለው ልጅ ጩጬ ነው፣ ህፃን ልጅ እኮ ነው። የምሬ ነው የምላችሁ። እኔ ሳቀው ጡጡላው እያንጠለጠለ ነበር የሚሄደው። በቅጡ እንኳን ሱሪ አይለብስም ሲያድግ ማለት ነው። ግን አሁን ላይ አድጎ ፈረንጅ ተብሎ እሱም በማ ኮፒ ያደረገ በእነ አብርሽ ኮፒ አድርጎ ሴት ልጅ ይዞ መጣ። ገና አስቡት፣ ገና ምግብ እንኳን እንጀራና ቂጣ ምን እንደሆነ ለይተው የማያውቁ ማለት ነው። አስባችሁታል? ከዛ በኋላ የኛ ልጆች ደግሞ ከነሱ አይተው ምን ያደርጋሉ? እቃቃ እንጫወት እያሉ ይደፋፈራሉ። ይደፍራል፣ ሊደፍር ይችላል። እኔ ወንድ ልጅ አለኝ፣ ገባችሁ? የእህቴ ልጅ ሊደፍር ይችላል የእነሱን ባየ ቁጥር። ስለዚህ ወደ መጥፎ አልባሌ እንትን ውስጥ ነው ህዝቡን ትውልዱን እያስገቡ ያሉት። ምንም ቁም ነገር የሚሰሩ ነገር አንዱ ከአንዱ እንኳን አንዱ ከአንዱ ተቃራኒ ሆኖ እንኳን የተሻለ ነገር መስራት አልቻለም። እስኪ በምትሰሩት ብር እንኳን ጥሩ ነገር ሰርታችሁ ይሄ የዩቲዩብ ስኬቴ ነው፣ ይሄ የዩቲዩብ እንትኔ ነው ብላችሁ እንኳን አታመጡም። በቃ ሴት ነው የምታመጡ። ዛሬ ፋጦማ ትሄዳለች፣ ነገ ከድጃ ትመጣለች፣ ዛሬ ሀና ትመጣለች፣ ነገ ሊዲያ ትመጣለች። በቃ እንደዛ እየቀያየራችሁ ከእናንተ እኛ ያየ ነው ሴት መቀያየር፣ የሴት መቀያየር። ስለዚህ ምንም በእናንተ ምንኮራባችሁ ምንም ዝና ራሱ የላችሁ። እውነት ለመናገር የምንኮራባችሁ ዝና የላችሁም። እና ያ ነገር ስላላስደሰተኝ፣ ገባችሁ? ያ ነገር ስላላስደሰተኝ በእናንተ በፊት እኮራባችሁ ነበር፣ ጎበዝ ነበራችሁ ምናምን ነገር። ግን አሁን ላይ ብሩ በበዛ ቁጥር አናታችሁ ላይ ወጣና የማይሆን ነገር እየሰራችሁ ስለሆነ አንዱ ተቃዋሚያችሁ ነኝ። ሌሎቹም ተመልካቾች እየሰለቻችሁ ነው። አሁን በጣም እየሰለቻችሁ ነው የምር። አብርሽ፣ በተለይ አብርሽ የአካባቢያችን መሪ፣ የአካባቢያችን መሪ ምን ትልቅ ቁም ነገር ነበረ ካንተ የምንጠብቀው ማለት ነው። ግን አሁን ላይ በቃ ህዝቡ እየጠላክ ነው የመጣው። እውነት ለመናገር ለምን ብትል በፊት ቁም ነገረኛ እንደሆንክ ነበር ህዝቡ ይረዳ። አሁን ግን ውሸታም እንደሆንክ፣ አስመሳይ እንደሆንክ፣ እያስመሰልክ እንደሆነ ህዝቡ ሲገባው ለአንተ ጥላቻ እንትን እያለ ነው። ግን መስሎክ ነው ለአንተ view ሊታይላችሁ ይችላል። ግን ደግሞ እውነትን view ቢታይላችሁም ገንዘብ ደግሞ ህሊና ሊሆን አይችልም። የምን ገንዘብ ህሊና ሊሆን አይችልም። እኛ እኮ ለገንዘብ ብለን ቢሆን ኖሮ ዛሬ እንደፈለግን እየተንቦጫረቅን ከእናንተ የበለጠ famous መሆን እንችል ነበረ። ግን እኔ ለገንዘብ ብዬ ህሊና የመሸጥ አልፈልግም። ገላዬን ማራከስ አልፈልግም። ክብሬን በጥቅሉ ክብሬን ማውረድ አልፈልግም። ገባችሁ? ለዛ ነው አብዛኞቻችሁ ምንድነው የምትሉት? ከኋላሽ ተነስተው እንደዚህ ሆነው እንደዚህ ሆነው ይላሉ። ወንድ ልጅ እኮ ምንም ነገር ቢል ያምርበታል። ወንድ ልጅ ምንም ነገር ብሎ ቪዲዮ ቢ post ያምርበታል። ሴት ልጅ ግን ሆና ግን ራሷን ማስከበር አለባት። ገባችሁ? ለዛ ነው ከብዛት ጥራት፣ ከብዙ ትንሹ። እና እኔ famous አልሁን ክብሬን ዝቅ አድርጌ ሴትነቴን አራክሼ famous ከመሆን ድሃ ብሆን ይሻለኛል፣ ባልፈምስ ይሻለኛል። እንዴ ጤና አለኝ አይደል? እየሰራው ነው። በቃ የራሴ ጉልበቴ ይበቃኛል። ገባችሁ? ይበቃኛል። በጣም የሆነ የጭንቅላት ማነስ ማለት በቃ የጭንቅላት ማነስ ያለባችሁ ልጆች አላችሁ። በቃ በሆነ ነገር የሆነ ነገር ሲነገራችሁ ከሆነ ነገር ጋር አያይዛችሁ የምትናገሩት ነገር አለ። ገባችሁ? ያ ነገር ደግሞ ጥሩ አይደለም። ከምንም በላይ ክብር ይበልጣል። ከምንም በላይ ነገ ማለት ነገ እኔነቴ ማልሸማቀቅበት፣ በልጆቼ ማልሸማቀቅበት፣ በቤተሰቦቼ ማልሸማቀቅበት፣ በባሌ ማልሸማቀቅበት፣ በጓደኞቼ ማልሸማቀቅበት ህይወት ነው መኖር የምፈልገው። ገባችሁ? እዚህ ጋር view ስላለኝ፣ እይታ ስላለኝ፣ ዩቲዩብ ስለሚከፍለኝ ለገንዘብ ብዬ ራሴን አራክሼ ነገ በቤተሰቦቼ አይን ሞልቼ የማላይ አንገቴን ሰብሬ የማፍርበት ምንም አይነት ምክንያት እንዲገጥመኝ አልፈልግም። ገባችሁ? ይሄ ነው የኔ አቋም፣ የኩሩ ሀበሻ አቋም ይሄ ነው። ገባችሁ? እኔ ሀሳቤን የሚጋራኝ ጥራት ያለው ጭንቅላት ያለው ሁለት ሰው ይበቃኛል። ጭንቅላት የሌለ ዶማ ተሰብስቦ 50 100 ሰው ከሚያየኝ፣ ገባችሁ? እውቀት ያላት፣ ሴትነቷን የምታከብር፣ ቤተሰቦቿን የምታከብር ሴት፣ ሴትም ሆነች ወንድ ሁለት ሰው ቢያየኝ፣ ሁለት ሰው ቢያዳምጠኝ ሀሳቤ ለእኔ ትልቅ ነገር ነው። እውነት ስነግራችሁ ማለት ነው። እና አብዛኞቻችሁ አታሽቃብጡም፣ አታሽቋልጡም። ማንም ከማንም አይጣላም። በሀሳብ ደረጃ ሀሳባችን ማለት ሀሳባችን አንድ አይነት ላይሆን ይችላል። ገባችሁ? አስተሳሰባችን አንድ አይነት ላይሆን ይችላል። ግን ደግሞ ክፋትም ጥላቻም የለብንም። እዚህ ጋር ማወቅ ያለባችሁ ነገር ማለት ነው። ገባችሁ? እስካሁን ድረስ ቆሜ ያላወራሁት ሰዓት ስለሄደብኝ ነው፣ ስላልተመቸኝ ነው። እሺ፣ አሁን አዙርና ቆሜ አወራችኋለሁ። ተመልካቾቼ ቆምኩኝ ማለት ነው። እና እኔ እንድታምኑኝ ነው የእነሱ ቪዲዮ ያስገባሁላችሁ ማለት ነው። በፊት የነበረን life ኣችን በጣም ደስ የሚል ጊዜ ነበረ። የምር በቃ በጣም እንጃ፣ ለእኔ ያላቸው ክብር፣ ለእኔ ያላቸው ቦታ በጣም ሳላመሰግናቸው አላልፍም። በጣም ጥሩ life ነበረን በነገራችን ላይ ማለት ነው። ገባችሁ? እና በክፉ ተያይተን አናውቅም፣ በጥላቻም ተያይተን አናውቅም እስከ ዛሬ ድረስ ማለት ነው። እና ምናልባት አንዳንድ ጊዜ የእናንተ ትኩረት ለመሳብ፣ customer ን ትኩረት ለመሳብ ብለን የምንጠቀማቸው ነገሮች ይኖራሉ። ምክንያቱም እናንተ ጥሩ ነገር ስለማይወድላችሁ አሁን ስድብ ምናምን ነገር፣ አሁን እኔ እያንዳንዳቸው ፎቶቸው ለጥፌ እናንተ እንደዚህ ናችሁ ምናምን ብዬ ብሳደብ አቤት እይታ፣ አቤት እይታ፣ የምር ጎበዝ በያቸው ምናምን የሚለኝ ነው እንጂ ታይ አትበያቸው የሚለኝ አይጠፋም። ስለዚህ በዛ ምክንያት አንድ ሁለት ወር ሸቅያለሁ ማለት ነው። እና ከአሁን በኋላ አልሸቅልም። 2 ወር ሸቅዬባቸዋለሁ። Thank you፣ አመሰግናለሁ። እንግዲህ በጎችንም የሉም፣ ጠፍተዋል። እናንተም ተጨመላለቃችሁ፣ ህዝቡም ተበላሸ፣ ጤነኛ ሰው ጠፋ። እንግዲህ ከአሁን በኋላ የምንገናኘው ከእናንተ ጋር 2025 ላይ፣ ምናልባት 2025 በፈረንጆች 2025፣ በኢትዮጵያ ደግሞ በኢትዮጵያ 2018፣ yeah፣ 2018 ላይ maybe ልንገናኝ እንችላለን። ግን አለው ሚዲያ ላይ አለ፣ እከታተላለሁ ምናምን ነገር፣ እንደዚህ ቲክቶክ ምናምን በቃ የሆነ የሚያስደስተኝ ነገር እከታተላለሁኝ። ግን ራሴ ቪዲዮ ለመስራት እንግዲህ ቃል ገብቻለሁኝ። ምናልባት እንደው የፍትፈታ ቃናው እንደው ናፍቆኝ ካልሆነ በስተቀር እኔ ወደ ዩቱብ መንደር መመጣ አይመስለኝም guys። በቃ አስጠልቶኛል። ጥሩ ነገር ይዘው ከመጡ አበረታታለሁኝ፣ እመጣለሁኝ። ግን እንዳሁኑ እንደዚህ መጨመላለቁ ከቀጠለ፣ እንደዚህ እየተንቦጫረቁ ታጥቦ ጭቃ ከሆኑ እኔ ላልመጣ እችላለሁ። ምክንያቱም ምን ቁም ነገር ላወራ እመጣለሁ? የትኛው ስለማን ቁም ነገር ላወራ እመጣለሁ? ሁላቸውም አንድ አይነት ናቸው። ሁላቸውም አንድ አይነት። የምር እኔ በጣም ነው ያዘንኩት፣ በጣም ነው ያፈርኩባቸው። ከዚህ ደጋግሜ ደጋግሜ እናገራለሁ፣ ግን እኔ እንደ ጠላት ነው የምታዩኝ ተመልካቾች። እነሱ እንኳን ይረዱኛል እንዳልኳችሁ ማለት ነው። እና guys ይህን ይመስላል የዛሬ እንግዲህ አስተያየቴ። እና በዚህ አጋጣሚ ቻናል የሚገዛኝ ሰው ካለ ቻናሌን እሸጥላችኋለሁ፣ አናግሩኝ። ትንሽ ራሴንም እረፍት ማድረግ እፈልጋለሁኝ። እስኪ ራቅ ልበል። ብዙ ጊዜ ታየው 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 ምን ፊቴን ወዛማ ሊሆን አልቻለም። በቃ ይዩኝ ይዩኝ ያለ ነገር ደብቁኝ ደብቁኝ ይላል የሚባለው ነገር በቃ እኔ ላይ ነው የታየው እና የፊቴ ወዝ ጠፋ። በቃ ወዜንም አለቀ፣ ውበቴንም ጠፋ፣ ፀጉሬንም አጠረ፣ ጠቆረ። አታይም? ቀይ ነበር ጠቆረ ፀጉሬንም። እና በቃ ትንሽ ቁመቴንም እያጠረ ስለሆነ ረዘም ረዘም ብዬ ወዛማ ምናምን ብዬ በሆነ ነገር በአዲስ ነገር surprise እንደማደርጋችሁ እንደምመጣ አትጠራጠሩ guys። እና በእንደዛ ጉዳይ እመጣለሁ ብዬ ተስፋ አደርጋለሁ ከፈጣሪ ጋር ማለት ነው። እና anyways እንግዲህ ለምትገዛት ወይም ለሚገዛው ሰው ይሆናል። Like እና share subscribe ማድረጋችሁ አትርሱ። Like ም share ም subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እመኝላችኋለሁ። እህቶቼ ስደት ላይ ያላችሁ ጠንክሩ፣ በርቱ። እንግዲህ ኑሮ እየጨሰ ነው። ያው ሀገር ቤት ችግር ማውራታቸው አይቀርም፣ እየሰማን ነው። ባያወሩልንም እኛ በአንዳንድ ሚዲያ እየሰማን ነው። እናንተም ራሳችሁ control እያደረጋችሁ ለራሳችሁ ጠብቁ እና እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ የኔ ምርጦች፣ የሀገሬ ልጆች፣ ክፉ አይንካችሁ፣ ከክፉ ነገር ይሰውራችሁ፣ ደስታና ፍቅር ያብዛላችሁ፣ አይለያችሁ እላችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። Like ማድረጋችሁ እንዳትረሱ የኔ ማሮች፣ እወዳችኋለሁ። Bye, I miss you.